ወደኋላ ስንፈትሽ አንዳንድ ጨዋታዎች አሉ ከተከናወኑበት ጊዜና ወቅት በላይ ሕይወት የሚኖራቸው፣ በፈጠሩት ድራማ፣ ውጥረት፣ አይረሴ ክስተት ሁሌም እየተመዘዙ መነጋገሪያ የሚሆኑ አንዳንድ ጨዋታዎች አሉ። ከአእምሮ ጓዳ የማይጠፉ፣ ደቂቃ፣ ሰዓት፣ ዓመታት የማይበቃቸው፣ እንደ አዲስ የሚከናወኑ ያህል የሚያቁነጠንጡ፣ እንዴት ሆኑ የሚያስብሉ። ሊቨርፑል ከአርሰናል በድግግሞሽ እንደዚህ አይነት ጨዋታዎችን የሰጠ ፍጥጫ፣ ሳይገመቱ የሆኑ ተአምር ያስባሉ፣ በጭንቅና በወሳኝ ሰዓት ብቅ ብለው ጨዋታዎችን፣ ውጤቶችን የወሰኑ፣ መሪ ኮከቦችን የፈጠሩ፣ ያሳዩ ሁነቶችን ያቀረበ ፍጥጫ ነው። እግር ኳስን ለምን እየወደድን እንቀጥላለን ለሚለው ጥያቄ የበኩሉን መልስ የሚያቀርብ የሁለት ክለቦች መገናኘት ነው። ሊቨርፑል ከአርሰናል በድልና በሽንፈት፣ በደስታና በሐዘን፣ በክብርና በመውደቅ መካከል ያለው መስመር የሚቀያየር ቀጭን እንደሆነ ደጋግሞ ያሳየ፣ በአንፊልድ ሮድም በአርሰናል ሜዳዎችም ከ1980ዎቹ መጨረሻ ጀምሮ አልፎ አልፎ እየጠፋ ሌላ ጊዜ ደግሞ እያበበ የሚመጣ የጎል ፌሽታ የሚታይበት ውጥረት ሊቨርፑል ከአርሰናል። አንዳንድ ጨዋታዎች አሉ በ90 ደቂቃ ተከናውነው 90 ዓመታት እንዲተረክላቸው የሚያስገድዱ። በሁለቱ ቡድኖች መካከል ተከናውነው ፍጹም ከማይረሱ ጨዋታዎች አንዱን በትዝታ እናመጣዋለን። ሊቨርፑል ከአርሰናል በኤፍኤ ካፕ፣ ካርሊንግ ካፕ፣ ቻምፒየንስ ሊግ፣ ፕሪምየር ሊግ እጅግ ምርጥ ፍጥጫዎችን አሳይተዋል። በ1950 የኤፍኤ ካፕ ፍጻሜ በዌምብሌይ አርሰናል 2-0 ያሸነፈበት የመጀመሪያ የሁለቱን ክለቦች የፍጻሜ ጨዋታ ብናስብ፣ እንደገናም በ1971 አሁንም መድፈኞቹ 2-1 አሸንፈው ያነሱትን የኤፍኤ ካፕ ዋንጫ ጨዋታ፣ በ2002 ማይክ ሪሊ ጂሚ ካራጋርን፣ ማርቲን ኪዮንን፣ ዴኒስ ቤርካምን በቀይ ካርድ ያሰናበቱበት ጠንካራ የፕሪምየር ሊግ ጨዋታ፣ በ2001 የሊቨርፑል የማይክል ኦዌን ድንቅ ብቃት የኤፍኤ ካፕ ዋንጫን ከአርሰናል የነጠቁበት የበቀል ጨዋታ፣ Invincibles የማይበገሩት መድፈኞች በወርቃማ ዓመታቸው 4-2 ቴሪ ኦንሪ ሃትሪክ የሰራበት ያ ድንቅ ጨዋታ በሃይቡሪ፣ 2008 አንፊልድ ሮድ ላይ በሁለተኛው ዙር የቻምፒየንስ ሊግ የጥሎ ማለፍ ጨዋታ ሊቨርፑሎች አርሰናልን 4-2 ረትተው የቻምፒየንስ ሊግ ግማሽ ፍጻሜን ከአፉ የነጠቁበት አጋጣሚ። እጅግ ብዙ ብዙ ጨዋታዎች በትዝታ መምዘዝ ይቻላል። ዛሬ በዝርዝር የምንመለከተው አንድ ጨዋታ ግን በሚያዝያ 11 2009 የተከናወነና ሊቨርፑል የፕሪምየር ሊግ ዋንጫን በማንቸስተር እንዲነጠቅ መንገድ የጠረገን ጨዋታ ነው። ስምንት ጎል የተቆጠረበት፣ የአርሰናልም የሊቨርፑልም ደጋፊዎች የማይረሱት ጨዋታ።
Arshavin, slacked by Arbeloa. Arshavin shoots!